እናቱ 3 ሳምንት ሙሉ ጠፍቶ የከረመ ልጇን ያየችው ዕለት ከደስታ ብዛት እየየ ብላ ነው ያለቀሰችው። በተለይ ለ2 ቀን ልትለያት የማትችለውን ሴት ልጇን 2 ሳምንት ሙሉ ስትጠፋ በሕይወት አገኛታለሁ አላለችም ነበር። በማኅፀኗ ላይ ከፍተኛ ጉዳት ደርሶባት ወይንም ደግሞ ሊነግሩኝ ያልፈለጉት ሌላ ከፍተኛ ችግር አጋጥሟት ይሆናል እንጂ ልጄ እንዴት ይህንን ያክል ጨክና ትጠፋለች በሚል ስጋት ተወጥራ ነበር። ሻምበል ቀኑ እየጨመረ በሄደ ቁጥር የእሱም ሰበብ ቁጥሩ እየበዛ ሄዶ አሁን አሁን እያፈረ መጥቷል። ሁሌም ለተጨማሪ ቀናት በሆስፒታል እንድትቆይ መወሰኑን ነው የሚነግራት። እዚያ እያለ እየዋሸ ጊዜ ይግዛ እንጂ እንዴት ጥይት ጠጥታ ተኝታለች ብሎ ይንገራት። አንዱ ዓለም እናቱ እንደዚያ ፊቷ በትኩስ እንባ ተላልጦ ገርጥቶና ከሰል መስላ ሲያገኛት ደንግጦ ምን ነው እማዬ፣ ፊትሽ ምን ሆኖ ነው እንደዚህ የተላላጠው? በማለት እያባበለ ጠየቃት። ለጠየቃት ጥያቄ መልስ ሳትሰጠው እቅፍ አድርጋ በስስት እያገላበጠች ከሳመችው በኋላ ስትል ከእንባዋ ጋር እየታገለች የጥያቄውን መዓት አዥጎደጎደችበት። እማዬ ስለ ታለም ምንም ሐሳብ አይግባሽ፣ ጋሽ ብሩክ እንደነገረሽ ነው። ሐኪሞቹ ትንሽ ትቆይ ብለው ስላዘዙ ብቻ ነው። በጣም ደህና ነች። የከፋ ነገር ቢኖር ካንቺ ይደበቃል እንዴ? በመለመንና እንደ አቅሚቲ ቆጣ በማለት ራሷን በማይሆን ሐሳብ እንዳትጎዳ መከራት። እንደዚያ ቆጣ ብሎ ሲናገራት ትኩር ብላ ታየው ጀመር። በጣም አምሮበታል። እሷ ግን ግምቷ እንደዚያ አልነበረም። የሆነ ነገር ሆኗል የሚል ስጋት ነበር ልቧን ሲንጠው የከረመው። እንደ እናቴ ሳይሆን እንደ ሚስቴ ያውለኝ የሚለው አባባል ትዝ አላት። ስለ ትሕትናም እሷ ክፉ ክፉን ታስብ እንጂ እንደ ወንድሟ አምሮባት ልትመጣ እንደምትችል ማሰብንስ ማን ከለከላት? ይህንን ስታስብ ከልጇ ቁጣ በስተጀርባ መልካም ነገር ታሰባትና
ይሁን ይሁን እሺ
ስትል ትንሽ ተስፋን በልቧ አሳድራ ተጽናናች። አንዱ ዓለም ከእነዚያ ዱርዬ ጓደኞቹ ሙሉ በሙሉ ግንኙነቱን አቋረጠ። ሰሞኑን አዜብ አንድ የሚያምር ጅንስ ሱሪና ቆንጆ ሸሚዝ ገዝታለት እሱን ለብሶ ከዚያ ውፍረትና ቅላቱ ጋር ሌላ ሆኗል። በዚያ ላይ ደግሞ በጣም ከሚያከብረውና ከሚወደው ሻምበል ብሩክ ጋር ስለማይለያዩ አንዳንድ ቀን ሻምበል ቤት እየሄደ ማደር ጀምሯል። አሁን የትሕትና ተንከባካቢዎች ቁጥራቸው ከ2 ወደ 3 ከፍ ብሏል። አዜብ፣ ሻምበል ብሩክ፣ ትሕትናና አንዱ ዓለም በፈተና የተፈተኑና የተሰናከሉ ጓደኛሞች ግንኙነታቸውና ፍቅራቸው እየተጠናከረ ሄዶ ሕይወት በራሱ ባቡር አሳፍሮና አቅጣጫውን ቀይሶ አስተሳስሮ ይዟቸው ወደፊት እየተወነጨፈ ነው። በጭንቀት የእህል ፍላጎቱ ቀንሶና እንቅልፍ የሚባል ነገር ከድቶት የከረመው ሻምበል ብሩክ ትሕትና በቅርብ ጊዜ ውስጥ ድና ከሆስፒታሉ እንደምትወጣ ከሰማበት ዕለት ጀምሮ በደስታ ሰሞኑን ያንን ሲናፍቀው የከረመ እንቅልፉን መለጠጥ ጀምሯል። በድንጋጤው ብዛትና በእንቅልፍ እጦት ሰውነቱ ላይ ይታይ የነበረው ለውጥም እየተሻሻለ መምጣቱ በግልጽ መታየት ጀምሯል። ሳቅና ጨዋታ የድሮ ወዳጆቹ ሸሸንህ እንጂ መች ከዳንህ በማለት ከተደበቁበት ተመልሰው መጥተው በሰፊው እየጎበኙት ስለሆነ በትካዜ ተኮራምቶ ከከረመው ሻምበል ብሩክ ውስጥ የድሮ ሳቂታውና ተጫዋቹ ሻምበል ብሩክ መታየት ጀምሯል። ይህንን ለውጥ እንኳን እሱ የቅርብ አለቃው ሻለቃ ለሜሳ በሚገባ አጢነውት በለውጡ ተደስተዋል። አሁን ሻምበልን የሚያሳስበው ትሕትና ከሆስፒታል ስትወጣ ስለሚጠብቃት ክስ ነው። በመሆኑም ከአበራ ጋር በየጊዜው ስልክ ይደዋወላሉ። አበራ ለዚህ ጉዳይ በጣም ጠቃሚ ሰው መሆኑን ከተረዳ ጊዜ ጀምሮ አይዞህ እኔ ያለሁልህ በማለት የሚያውቀውን ሁሉ ከመመስከር ወደ ኋላ እንዳይል አጥብቆ እያደፋፈረው ነው። አበራ ደግሞ በዚያን የሰው ልጅ ምንም በማያውቀውና ባልሰራው ወንጀል ከየመንገዱ ላይ እየታፈሰ በሚታሰርበት በሚገረፍበትና በሚገደልበት ቀውጢ ወቅት ሻምበል ብሩክን የመሰለ ባለማዕረግ ዘመድ ማግኘቱ በራሱ ዕድል ስለሆነ የእንደሻው ወላጆች የፈለጉትን ይበሉ እንጂ እንደሻውን ከመበቀል ባሻገር ከዚያ ጉድ ለማምለጥ ጭምር ሻምበል በሚለው መንገድ የሚያውቀውን ሁሉ ለመመስከር ቆርጦ ተነስቷል። በዚህም መሠረት አበራ ለፖሊስ በሰጠው ቃል እንደሻው በትሕትና ላይ ስለፈጸመው ያስገድዶ መድፈር ወንጀል ያለምንም ፍርሃት በዝርዝር ሲያስረዳ ፍርድ ቤት ቀርቦ ይህንን የእውነት ቃሉን ያለምንም ማወላወል እንደሚመሰክር አረጋገጠ። አበራ ከዚህ ውሳኔ ላይ ሲደርስ በልጃችን ላይ የመሰከርክ ከሃዲ ብለው ወላጆቹ ምናልባት ቢያባርሩኝ የሚለው ፍርሃቱን ለመቀነስ በታማኝነት ሲሠራ የኖረው ልጅ ከሱቁ ገንዘብ ላይ ድርሻውን ማነሳሳት ጀምሯል። ቀናት ተቆጠሩ። ጊዜው ወደፊት ገሰገሰ። በዚህ መካከል አንዱ ዓለም በውሳኔው መሠረት ለባሕር ኃይል አባልነት ተመዝግቦ ፈተናውን ያለፈው በጥሩ ውጤት ነበር። ይህንን ሁኔታ አዜብ ካወቀች ችግር እንደምትፈጥርበት ስላወቀ ደበቃት። ከዓላማው እንዳያደናቅፉት ጉዳዩን ለሻምበል ብሩክ ጭምር ድብቅ እንዲሆን አደረገ። የሻምበል ምኞት በትምህርቱ ጠንክሮ ጥሩ ውጤት እንዲያመጣና ዩኒቨርሲቲ እንዲገባ ነበር። አለሁልህ እያለ በሁሉም ረገድ ከጎኑ የቆመውም አንዱ ዓለም ያለውን ጥሩ ጭንቅላት ተጠቅሞ የተሻለ ደረጃ ላይ እንዲደርስ ከነበረው ጽኑ ፍላጎት በመነጨ ነበር። እሱ ግን ሐሳቡን ሙሉ ለሙሉ በሻምበል ብሩክ ላይ ለመጣል ካለመፈለጉም በተጨማሪ ለቤተሰቦቹ ያለውን አለኝታነት ለማረጋገጥ ጭምር በጥልቀት አስቦበት የወሰነው የመጨረሻ ውሳኔ ስለሆነ ይህን ውሳኔውን ማንም እንዳያሰናክልበት ከባድ የግል ሚስጥሩ አድርጎ ያዘው። ሻምበል ብሩክ እናቱን እያሳከመ ነው። ሻምበል ብሩክ ትሕትናን እያሳከመ ነው። ሻምበል ብሩክ የራሱን ትናንሽ ወንድሞቹን እያስተማረ ነው። ሻምበል በዚህ ላይ ለሱም ጠዋትና ማታ ለሻይ እያለ ኪሱን መዳበሱ አልቀረም። በዚህ ላይ ሻምበል የራሱን ሕይወት ይመራል እና ሻምበል ይሄንን ሁሉ እንዴት መሸከም ይችላል? በዚህ ላይ የወታደር ደሞዝ ምን ያክል ነው? እሱ ከበደኝ አቃተኝ ብሎ እስከሚናገር መጠበቅ ያስፈልጋል? ሸክምነትስ እስከ መቼ? እነዚህና እነዚህን የመሳሰሉ ጥያቄዎችን እያነሳ ራሱን ሲጠይቅ ውሳኔው ይዋል እደር የማይባል መሆኑን አመነበት። ስለዚህ ይህንን የሻምበል ብሩክን ከባድ ሸክም ለማቃለል እናትና እህቱን አይዟችሁን ያለሁላችሁ ለማለት ሕሊናውን ከወቀሳ ነፃ ለማድረግ የተገኘውን አማራጭ በመጠቀም የኢትዮጵያ ባህር ኃይል አባል መሆን። ዩኒፎርሙ ታየው፣ መለዮው መጣበት። በመርከብ ላይ በቀይ ባህር ላይ ቀዘፈ፣ በሐሳብ ከነፈ። ከ2 ወራት በኋላ እንደሻው በቀለንና ራሷን በጥይት አቁስላ በጥቁር አንበሳ ሆስፒታል ውስጥ ሕክምናዋን ስትከታተል ከቆየች በኋላ በሁለተኛ ወሯ ሙሉ ለሙሉ ዳነች። በዚያ ጥይት ምክንያት ከላይኛው መንጋጋ ጥርሶቿ ላይ ሁለቱን አጥታለች። የግራ ጆሮዋ በመስማት በኩል ትንሽ ቅር ቢለውም ሙሉ ለሙሉ አልደነቆረም። ጥይቶቹ በተከታታይ ሾልከው የወጡበት ቀዳዳ መጠነኛ ጠባሳን ጥሎባት አለፈ እንጂ ውበቷን እምብዛም የሚፈታተነው አልነበረም። ከዚህ ሁሉ ስቃይ በኋላ ግን እቤቷ ገብታ አላረፈችም። ወንጀለኛ ናትና በቀጥታ በማረፊያ ቤት እንድትቆይ ተደረገ። የወንጀል ክሱ በአቃቤ ሕግ ከሳሽነት ለከፍተኛው ፍርድ ቤት ቀረበ። ከሳሽ አቃቤ ሕግ፣ ተከሳሽ ወይዘሪት ትሕትና ድንበሩ። የክሱ ምክንያት ሰው የመግደል ሙከራ ወንጀል። አቃቤ ሕጉ ተከሳሽ ሆን ብላ ተዘጋጅታ ወጣት እንደሻው በቀለ ከሚሠራበት የንግድ ሱቅ ድረስ በመሄድ በአራት ጥይቶች ያቆሰለችው መሆኑንና እሷንም ለመግደል ሙከራ ማድረጓን ከገለጸ በኋላ የወንጀለኛ መቅጫ ሕግና አንቀጽ ጠቅሶ አስፈላጊው ቅጣት እንዲወሰንባት የተመሠረተ ክስ መሆኑን በማተት አቀረበ። ትሕትና ድንበሩ ተከሳሽ ሆና ለመጀመሪያ ጊዜ ፍርድ ቤት በቀረበችበት ዕለት ታናሽ ወንድሟ በችሎቱ ላይ በመገኘት ክሱን አብሯት አዳመጠም። ፍርድ ቤቱ ለተከሳሽ የሚከተለውን ጥያቄ አቀረበላት። ስምሽ?
ትህትና ድንበሩ።
ዕድሜሽ?
17 ዓመት።
አድራሻ?
አዲስ አበባ።
ስራሽ?
ስራ ፈላጊ።
ወላጆችሽ በሕይወት አሉ?
አባቴ ሞቷል። እናቴም ያልጋ ቁራኛ ነች።
ይህንን እና መሰል ጥያቄዎችን ከተጠየቀች በኋላ የክሱ ቻርጅ ደርሶሻል የሚል ጥያቄ ቀረበላት።
አዎን ደርሶኛል።
ከዚያም የመሃል ዳኛው መነጽራቸውን ዝቅ አድርገው በግንባራቸው አዩአትና ወይዘሪት ትህትና፣ ለተመሰረተብሽ ክስ ራስሽ ትከራከሪያለሽ ወይስ ጠበቃ ታቆሚያለሽ? የሚል ጥያቄ አቀረቡላት። ቀስ ብላ ሻምበል ብሩክን አየችው። የመከራትን አስታወሰች።
ድሃ ስለሆንኩ መንግስት ጠበቃ ያቆምልኝ
የሚል መልስ ሰጠች። ይህንን መልስ ስትሰጥ በተቻላት መጠን ድምጿ እንዲሰማ ጮክ ብላ ነበር። ፍርድ ቤቱ በጥብቅና ሙያው የታወቀው አቶ ምንውየለት ተዘራ ለተከሳሽ ጠበቃ እንዲሆንላት ትዕዛዝ ሰጠ። አቶ ምንውየለትም ትዕዛዙን በደስታ ተቀበለ። ይህ ከሆነ በኋላ ተከሳሽ የተከሰሰችበት ወንጀል በንባብ እንዲሰማ ተደረገ። በተመሰረተብሽ ወንጀል ጥፋተኛ ነሽ አይደለሽም ተብላ ተጠየቀች። በዚህ ጊዜ ጠበቃው አቶ ምንውየለት ጥቁር ካባውን እንደለበሰ ብድግ ብሎ ቆመ። ጥፋተኛ አይደለችም ክቡር ፍርድ ቤቱ ሲል መልስ ሰጠ። ዳኛው መልሱን ከመዘገበ በኋላ ጠበቃው ክቡር ፍርድ ቤቱ ተከሳሽ የዋስ መብቷ ተጠብቆ እንድትከራከር ይፈቀድልኝ ሲል ጥያቄ አቀረበ። ፍርድ ቤቱ ግን ጥያቄውን ውድቅ በማድረግ ተከሳሽ በማረፊያ ቤት ቆይታ እንድትከራከር በመወሰንና አቃቤ ሕጉ አሉኝ የሚላቸው ማስረጃዎች እንዲያቀርብ ቀጠሮ በመስጠት ችሎቱ አበቃ። ትህትና እዚያ የተከሳሽ ሳጥን ውስጥ ቆማ ስትቁለጨለጭ አንዳንድ ጊዜ በፍርሃት ተውጣ ሰውነቷ ሲንቀጠቀጥ፣ ድምጿ ሲርገበገብ ሲያልባት እያየች አዜብ እንባ እየተናነቃት ነበር። ሆኖም አልቅሳ ልትረብሻት አልፈለገችም። ይልቁንም ሳቅ ፈገግ እያለች ሞራል ልትሰጣት ሞከረች። እውነትም እንደዚያ ሰውነቷ በፍርሃት ሲሸበርባት ልቧ ድው ድው ሲል ሻምበል ብሩክን ወንድሟንና አዜብን ቀስ ብላ ታያቸዋለች። እነሱ ፈገግ ይሉና በአይዞሽ ምልከታ ሲያበረታቷት አይዞኝ በሚል ስሜት ራሷን ስታጠናክር ከቆየች በኋላ ችሎቱ ሲያበቃ በአጃቢ ፖሊስ ታጅባ ወጣች። ከዚያም በአንዱ ዓለም ጠያቂነት አብረው ምሳ ይበሉ ዘንድ ሻምበል ብሩክ አጃቢ ፖሊሱን አነጋገረውና አብረው ምሳ ለመብላት ፈቃድ ስላገኙ እዚያው አካባቢ በሚገኝ ወደ አንድ ሆቴል ገቡ። አንዱ ዓለም የዛሬውን ምሳ ለመጋበዝ የፈለገበት ምክንያት ነበረው። የሚፈለገው ምግብና መጠጥ ታዘዘ። ከባህር ኃይሉ የተሰጠው የኪስ ገንዘብ ስለነበረው ምሳ የጋበዘው እሱ ነበር። አንዱ ዓለምን ብሎ ጋባዥ በመገኘቱ እየተሳሳቁ እየተጨዋወቱ ግብዣውን በደስታ ተቀበሉት። አጃቢ ፖሊሱ በሻምበል ብሩክ ላይ እምነት ስለጣለ እስረኛዋ ታመልጣለች የሚል ስጋት አላደረበትም። እንደዚሁ እየተጨዋወቱ ከቆዩ በኋላ አንድ ጊዜ አለና አንዱ ዓለም ትንፋሹን ሰብሰብ ምራቁን ዋጥ አደረገ። አራቱም በጸጥታ ይመለከቱት ጀመር። ከወትሮው ለየት ያለ ስሜት ይታይበታል። እነሱ ከተቀመጡበት አካባቢ ትንሽ ራቅ ብለው በርከት ያሉ እየተጨዋወቱ የሚሳሳቁ ሰዎች ድምፅ ብቻ ይሰማል። ይህች የምሳ ግብዣ በአንድ በኩል ታለም ለመጀመሪያ ጊዜ ፍርድ ቤት በቀረበችበት ቀን ተገኝቼ እውነተኛ ፍትሕን አግኝታ በነጻ እንድትለቀቅ መልካም ምኞቴን የምገልጽበት ሲሆን፣ በሌላ በኩል ደግሞ ለራሴ መሸኛ በማድረግ በግል ውሳኔ መሰረት ለነገው ጉዞዬ መቃናት እንድትመርቁኝና የወጭ እንድላችሁ በማሰብ የተደረገች ግብዣ ነች አለ። ስለምን እንደሚያወራ ቶሎ ማወቅ አልቻሉም። በድንጋጤና በጥርጣሬ ተውጣ አዜብ ጠየቀችው። ሁሉንም ቅድመ ዝግጅት አጠናቅቄያለሁ። ከአንድ ሳምንት በፊት በኢትዮጵያ ባህር ኃይል ውስጥ ተቀጥሬ ለስልጠና መሄዴ ነው ሲል ቁርጡን ነገራቸው። በዚያ ጨዋታ መካከል ይህንን መርዶ አምጥቶ ሲጥልባቸው ልባቸው ክፉኛ አዘነ። በተለይ ትሕትና የተሰማትን ስሜት መግለጽ ያስቸግራል። ጭው አለባት።
ግማሽ አካሏ የምትወደው ታናሽ ወንድሟ ምንም እንኳን እስረኛ ብትሆንም በየጊዜው እየመጣላት አይኖቹን ስታየው የምትጽናናበት አለኝታዋ ነበር። በሁኔታው መሪር ሐዘን ተሰምቷት አለቀሰች። አዜብም እንደዚያው። ሻምበል ብሩክም ክፉኛ ነበር የደነገጠው። ይህ ትንሽ ልጅ የዚህ አይነት ከባድ ውሳኔ ላይ ይደርሳል ብሎ ጭራሽ አልገመተም ነበር። የእሱ ፍላጎት አንዱ ዓለም በትምህርቱ ጠንክሮ ዩኒቨርሲቲ እንዲገባ እንጂ እንደዚህ ከመሃል አቋርጦ ወደ ጦር ሜዳ እንዲሄድ አልነበረም። ከረጅም ጸጥታ በኋላ እንደሱ ይሻላል አልክ አንዱ ዓለም አለው ሻምበል በትካዜ አንደበት። ትሕትናና አዜብ በእንባ ይንፈቀፈቃሉ። አጃቢ ፖሊሱ ግራ ተጋብቶ ሁሉንም ባይኑ ይቃኛል። በቃ ብንሄድስ የሚል ፍላጎት አድሮበታል። ሞትም ቢሆን በተሰማበት ቅጽበት በድንጋጤ ያደርቃል እንጂ ቀስ በቀስ መለመዱ አይቀርምና ውስጥ ውስጡን እየተቃጠሉ እንባቸውን እየጠራረጉ አይን አይኑን ይመለከቱት ጀመር። ውሳኔው የጸና ጉዳዩ ያበቃለት መሆኑን ቁርጥ አድርጎ ነገራቸው። እስከ ዛሬ ድረስ የቆየው እህቱ ፍርድ ቤት ስትቆምና የተከሰሰችበት ወንጀል ሲሰማ አብሯት ለመገኘት ፈቃድ በመውሰድ መሆኑን፣ ነገ በጠዋት በዋናው መስሪያ ቤት ተገኝቶ ወደ ማሰልጠኛው ጉዞ የሚጀምር መሆኑን ለሻምበል ሲያስረዳው፣ ለትሕትናና ላዜብ ደግሞ የመርዶ ያህል ካረዳቸው በኋላ በአጃቢ ፖሊሱ አሳሳቢነት ተነስተው ወጡ። እሺ አስር አለቃ፣ ስለተባበርከኝ በጣም ነው የማመሰግንህ አለው ሻምበል የአጃቢ ፖሊሱን ትከሻ ቸብ ቸብ እያደረገ። እሺ ጌታዬ፣ እኔም የእርስዎ ነገር ሆኖብኝ እንጂ ሕግ መጋፋቴን አልዘነጋሁትም። አስር አለቃ ጥላዬ እግረ መንገዱን ውለታውን እያስመዘገበ። አንዱ ዓለም ከእህቱ ጋር ተቃቅፈው ተሳስመው ሲሰነባበቱ ግን አልቻለም። ሆዱ ባባና አቅፏት አለቀሰ። በመጨረሻም ትሕትና ወደ እስር ቤት ጉዞዋን ስትቀጥል፣ እሱ ደግሞ ዝግጅቱን ሊያጠናቅቅ ወደ ባህር ኃይል መስሪያ ቤት ለመሄድ ሻምበል ብሩክን ተሰናበተና ከአዜብ ጋር ሆነው ታክሲ ውስጥ ገቡ።
ለዚህ ካበቃኝ ዶክተር ባይከዳኝም በዚያን ዕለት ፍርድ ቤት ተገኝቶ ሸርሙጣ ያለመሆኔን ቢያውቅ ደስ ይለኝ ነበር
አለቻት። ይህንን ስትናገር አዜብ ትኩር ብላ ስታያት ቆየችና ፈገግ አለች። የአዜብ የፈገግታ ምንጭ ለጊዜው ባይታወቃትም እሷን ተከትላ እሷም ፈገግ አለች።
እንዲገኝ አድርገዋለሁ
አለቻት በእርግጠኛነት። አዜብ እንደዚያ ፈገግ ያለችውና እንደሚገኝም እርግጠኛ የሆነችው ልትሰራው ያሰበችው ተንኮል ፍጻሜው መድረሱን በማወቋ ነበር። ሁልጊዜም የሚከነክናት ነገር በዶክተርና በሻምበል መካከል የነበረው ልዩነት ነበር። ትሕትና ልጃገረድ ያለመሆኗን ሲያውቅ ሻምበል ፍቅሩን ያቋረጠበት ሁኔታና የዶክተር ሁኔታ ፍጹም የተለያየ ነበር። ሻምበል አባብሎና አጽናንቶ ነው የሸኛት። ዶክተር ግን አዋርዶ ሞራሏን ነክቶና የጭካኔ ንግግር ተናግሮ ነው ያባረራት። ለዚህ ድርጊቱ ደግሞ መቀጣት አለበት ብላ ታስብ ስለነበረ በዚያን እሷና ብሩክ ብቻ በሚያውቁት ዕለት ተገኝቶ እንዲቀጣ ፈለገች። በማግስቱ የካቲት 12 ሆስፒታል የደረሰችው ከቀኑ 5 ሰዓት ሲሆን ነበር። ምሽቱን ስትቀምም ያደረችውን መልእክት ይዛ እዚያ እንደደረሰች የዶክተር ባይከዳኝን የምርመራ ክፍል ጠይቃ የሚያሳያት ሰው አገኘችና ወደዚያ መራች። ዶክተር የመጨረሻውን በሽተኛ እየመረመረ ነበር። ቀስ ብላ በሩን ከፍታ ወደ ውስጥ ተመለከተች። አጠገቡ የነበረችው ነርስ ፈጠን ብላ መጣችና
ምን ፈለግሽ?
አለቻት አንገቷን ወጣ አድርጋ።
ለግል ጉዳይ ዶክተር ባይከዳኝ ዘንድ ነው የመጣሁት
ስትላት ሲስተሯ ከላይ እስከታች ተመለከተቻትና
በሽተኛ እየመረመረ ስለሆነ ጠብቂ
ብላ በሩን መልሳ ዘጋችውና ሰው የሚፈልገው መሆኑን ነገረችው። ዶክተር ምርመራውን ከጨረሰ በኋላ እንድታስገባት ለሲስተሯ ነገራትና በሩን ከፍታ እንድትገባ በምልክት ጠራቻት። ከዚያም አዜብ በሳቅ እየተፍለቀለቀች ራሷን አስተዋወቀችው። ዶክተርም እንድትቀመጥ ጋበዛት። ሁኔታዋ ግር አሰኝቶታል።
ለትንሽ ደቂቃ ብቻ ላነጋግር ፈልጌ ነበር ዶክተር
አለችው። በዚህ ጊዜ ሲስተሯ የዶክተርን የስንብት ቃል ሳትጠብቅ ሹልክ ብላ ወጣች።
የትህትና ጓደኛ ነኝ
አለችው። ለምን እንደሆነ ባያውቀውም የትህትናን ስም ሲሰማ ልቡ ዘለለች። ከዚያም አንዲት የተጣጠፈችና የተቀዳደደች ፖስታ ከኪሱ አውጥታ አቀበለችው። በፖስታው ላይ ያለውን አድራሻ ተመለከተ። ለዶክተር ባይከዳኝ ሙሉ ሰው የካቲት 12 ሆስፒታል ይላል። ዶክተር ነገሩ ግራ አጋብቶት አይን አይኗን እያየ ደብዳቤውን ተቀበላትና በልቡ የምን መልእክት ይሆን፣ የይቅርታ ወይንስ የስድብ ሲል ራሱን ጠየቀ። ከወዲሁ መገመት አልቻለም። መልሱን የሚያገኘው ከደብዳቤው ብቻ ነው። በጉጉት ተውጦ ደብዳቤውን ገልጦ ማንበቡን ቀጠለ። እያንዳንዷ ቃላት ተመርጣ የተጻፈች ስለነበረ ወደ ውስጥ በዘለቀ ቁጥር የልብ ምቱ እየጨመረ ሄደ። አዜብ ራሷ ያዘጋጀችው ቀኑ ያልተጻፈበት ደብዳቤ ነው። ደብዳቤው ልክ ትህትና ለሻምበል ብሩክ የጻፈችለትን አይነት ይዘት ነበረው። እጅግ የምታፈቅረው የምትወደውና የምታከብረው ባለውለታዋ መሆኑን ይገልጻል። በፍቅር ስላሳለፉ ጊዜ አጣፋጭነትም ያወራል። የመለያየታቸው ምክንያት በመቃቃር ወይንም ደግሞ በመጠላላት ሳይሆን በድንገት በተፈጠረ ችግር ምክንያት መሆኑን ያስረዳል። የጸባቸው መንስኤ በሆነውና የምትወደውን ሰው እንድታጣ ክብረ ንጽሕናዋን በደፈረው ወንጀለኛ ላይ እርምጃ ወስዳ ለመሞት መወሰኗን ካወራ በኋላ እስከ ወዲያኛው አፍቃሪ እህትህ ትህትና ድንበሩ በሚል ይደመድማል። ምንድነው ታምሩ? ዶክተር ግራ ተጋብቶና ፊቱ ላይ ቸፍ ያለውን ላቡን እየጠራረገ ባዜብ ላይ አይኖቹን አፈጠጠም።
አይዞህ፣ ሕይወቷ ተርፏል
ስትል አረጋጋችው። ዶክተር ከድንጋጤ ሳይመለስ ቡዝዝ ባሉት አይኖቹ ሲመለከታት ከቆየ በኋላ ስለሆነው ነገር እንደ አዲስ ጠየቃት። ከቤው የተረፈውን በቃሏ ተረከችለት። ትህትና ደብዳቤውን አሽጋ በጎረቤት በኩል የላከችላት መሆኑን፣ ደብዳቤው ተቀዶ ከተነበበና እጅግ ከዘገየ በኋላ እንደ ቀላል ነገር እንዲደርሳት መደረጉን፣ አሁን ትህትና ለፍርድ ቀርባ ፍርዷን እየተጠባበቀች መሆኑንና ድርጊቱ የተፈጸመበትንም ጊዜ በግማሽ አሳጥራ በቁጭት ስትነግረው አመናት። አሁን ለዶክተር ቁም ነገሩ የጊዜ ጉዳይ አይደለም። ለሱ ዋናው ቁም ነገር እውነቱን ማወቁ ብቻ ነው። ዶክተር ለመጨረሻ ጊዜ ከትህትና ጋር የተለዋወጡት መራራ ቃላት ታወሱት።
ካንተ በኋላ የተዋወቅኩት ጓደኛዬ በክብር የወሰደው ነው
የሚለው አጥንት የሚሰብረው ንግግሯ ታሰበው። አሁን ደግሞ አዜብ የምትነግረውና የላከችለት ደብዳቤ የሚያወራው ታሪክ ከዚህ የተለየ ነው። የትኛው ይሆን እውነቱ? በእርግጥም ትህትና በግድ የተፈጸመባት ወንጀል ነበር ወይንስ የታሰረችበት ሌላ ምክንያት ይኖር ይሆን? በአጠቃላይ እውነቱን ለማወቅ የክሱን መንስኤ፣ የወንጀሉን አፈጻጸምና ድርጊት ለማረጋገጥና ትህትና ለፍርድ ቀርባ ውሳኔ በሚሰጥበት ዕለት እዚያ አጠገቧ ተገኝቶ እውነታውን ለማየት ልቡ ተንጠለጠለች። በዚህ ላይ ደግሞ ምንም እንኳን ከተለያዩ አንድ ዓመት ቢሞላቸውም ሙሉ ለሙሉ ከልቡ አልጠፋችም ነበረና ሄዶ አይኖቿን በማየት የአንድ ዓመት ናፍቆቱን ለመወጣት ቸኮለ። አልቀርም፣ እመጣለሁ በማለት ፍርዱ የሚሰጥበትን ቀን በማስታወሻ ደብተሩ ላይ መዝግቦ ከያዘው በኋላ ስለ እናቷ ጤንነት ጠየቃት። በዘውዲቱ ሆስፒታል በተመላላሽነት በመታከምና በተሻለ የጤንነት ደረጃ ላይ የምትገኝ መሆኗን ነገረችው። አዜብ ተሰናብታው ከወጣች በኋላ ዶክተር በሐሳብ ፈረሱ ላይ ተጭኖ ሽምጥ ይጋልብ ጀመር። ምንድነው ይሄ ተአምር? እውነት ትህትና ድንግልናዋን ያጣችው ተደፍራ ነበር ማለት ነው? አላታለለችኝም ነበር ማለት ነው? ይሄ ሆኖ ከተገኘ በቀላሉ ሊወጣው ከማይችለው የህሊና ጸጸት ላይ ሊወድቅ እንደሚችል ሲያስበው ዘገነነው። ነገሩ እውነት እንዳይሆን ተመኘ። ያሳለፉት ጊዜ ትዝታው እንደ አዲስ ተቀሰቀሰበት። የዚያ የደብረ ዘይቱ የማይረሳ ትዝታ መጣበት። በመኖሪያ ቤቱ ውስጥ እየተላፉ እሱ በፈለገው መንገድ አንድም ቀን ተቃውሞ ሳታሰማ እሱን ደስ እንዲለው ታደርግ የነበረው ጥረት፣ ጠጥታ የማታውቀውን መጠጥ እንኳ ለሱ ስትል ታደርገው እንደነበረ፣ ድንግልናዋንም በፍቅር አሳልፋ ስትሰጠው የነበረው ሁኔታዋ ድቅና አለበት። ከራሱ ደካማነት እንጂ ከእሷ ምንም የጎደለበት ነገር አልነበረም። ያቺ ለስላሳ፣ ያቺ ቅልስልስ፣ ያቺ ስትስቅ ስትናገር አፍ የምታስከፍት ትንሽ ልጅ ለሱ ሁሉንም ነገር ሆናለት ነበር። እሱ ግን እንደዚያ አልሆነላትም። ቅስሟን ሰብሮ ሞራሏን ነክቶ ነበር እንደ ውሻ ከቤቱ ያባረራት። ያውም እንደዚያ የምትንሰፈሰፍላት እናቷን በአጭር ጊዜ ውስጥ እንደምትሞት የቁም መርዶ አርድቶ ነበር ያባረራት። እሷ ግን ይሄውና ለሱ ስትል ሕይወቷን እስከ ማጥፋት የሚደርስ እርምጃ ወስዳ ፍቅሯን እየገለጸችለት ነው። ነገሩ እውነት ሆኖ ከተገኘ እጅግ ከባድ ጸጸት ብቻም ሳይሆን ለደረሰባት አሰቃቂ አደጋ ጭምር ተጠያቂው እሱ መሆኑን ጭምር አይምሮ ሹክ አለው። በዚያን የፍርድ ውሳኔው በሚሰማበት ዕለት ሻምበል ብሩክ፣ አዜብና አንዱዓለም ጻዕዳ ለብሰው አምረውና ደምቀው ውሳኔውን ሊሰሙ ወደ ፍርድ ቤት ሄዱ። እናቷ ወይዘሮ አመልማል በአካል አብራቸው መሄዱ ቢያቅታትም ልቧ ተከትሏቸዋል። በተለይ ሻምበል ብሩክ ሙሉ ጥቁር ሱፍ፣ ነጭ ሸሚዝና ፍንጥቅጥቅ ውሃ ሰማያዊ ክራቫት አስሮ ሙሽራ መስሏል። ምን አስቦ ይሆን? የወንጀል ችሎት፣ የፍትሐ ብሔር ችሎት፣ የሥራ ክርክር፣ ልዩ ልዩ ችሎቶች በሚሰየሙበት፣ ልዩ ልዩ ሕገወጥ ድርጊቶች በሚመረመሩበት፣ በሕግ በሚፈተሹበት፣ በአንቀጽ በሚተነተኑበት፣ ጠበቆች ወገባቸውን ጠበቅ አድርገው በሚሟገቱበት፣ ዳኞች ጥቁር ካባቸውን ተጎናጽፈው በግርማ ሞገስ ተሰይመው ፍርድ ወደሚሰጡበት አምባ፣ ግማሹ ሲስቅ ግማሹ ወደሚያለቅስበት የፍትሕ አደባባይ፣ የተፈረደለት ሲፈነድቅ የተፈረደበት አንገቱን ወደሚያቀረቅርበት ወደ ፍርድ ቤት ሄዱ። ሦስቱ ዳኞች ካባቸውን ደርበው ከፍ ብሎ በተዘጋጀው መድረክ ላይ በግርማ ሞገስ ተሰይመዋል። በችሎቱ ውስጥ ታዳሚው ግጥም ብሎ ሞልቷል። ሞልቶ ተርፎም ከደጅ ድረስ ቆሟል። አንዳንዱ ልማድ ያለው እንጂ ጉዳይ ያለው ሆኖ አይደለም። እዚያ ፍርድ ቤት ሆነው የፍርድ ቤቱን ሥርዓትና ደንብ መመልከት፣ የሕግ አንቀጾችን ማጥናት፣ የጠበቆችን የክርክር ስልት መከታተል እንደ ሱስ የሆነባቸው ጥቂቶች አይደሉም። ከእነዚህ መካከል አንድ ታዳሚ ግን የፍርድ ቤቱን ደጃፍ የረገጠው ገና ዛሬ ነው። ሁለመናዋ አቆብቁቦ በሰው መግደል ሙከራ ወንጀል ተከሳ የታሰረች ወጣት ወደ ፍርድ ቤቱ አዳራሽ የምትገባበትን ጊዜ በናፍቆት እየተጠባበቀ ይገኛል። ደጅ ደጁን 10 ጊዜ ያያል። ከዚያም ያ በናፍቆት ሲጠባበቀው የቆየው ስም ተጠራ። ልቡ ድው ድው አለችበት። ዐይኖቹ ወደ በሩ ተወረወሩ። ከዚያም ያቺ ወጣት በአጃቢ ፖሊስ አማካኝነት ታጅባ ወደ ፍርድ ቤቱ አዳራሽ ስትዘልቅ ተመለከተ። ዐይኖቹን ማመን አቃተው። ልክ ነው፣ ራሷ ናት። በግራ ጆሮዋ ላይ ጠባሳ ተጋድሞባታል። መልኳም ትንሽ ተጎሳቁሏል። አንጀቱ ተርገፈገፈ። እንባው አመለጠው። እሱ እንደዚያ በጉጉት ተውጦ ሁኔታዎችን ሲከታተል፣ አዜብ ደግሞ ተደብቃ የእሱን ሁኔታ ትከታተል ነበር። ተንኮሏ ስለሠራላት በጣም ተደስታ ነበር። የታባቱ ለሠራው ግፍ አያንሰውም እያለች ነበር በልቧ። በኋላ ላይ ግን ይህንን ሐሳቧን የሚፈታተን ድርጊት ስትመለከት ልቧ አዘነ። እንባ ከፊቱ ኮለል እያለ ሲወርድ ተመልክታ የሆነ ስሜት፣ የመጸጸት ስሜት ተሰማት። ከዚያም ተከሳሿ በተከሳሽ መቆሚያ ሳጥን ውስጥ ሆና የፍርድ ውሳኔው መሰማት ጀመረም። ረዘም ቀላ ያሉትና ጸጉራቸውን ሽበት ጣል ጣል ያደረገበት የመሃል ዳኛ የዳጎሰ አረንጓዴ ፋይል አወጡ። በዛሬው ችሎት ላይ እንደሻው በቀለ ተገኝቷል። በወላጆቹ ታጅቦ ከወዲያ ማዶ ሆኖ ከወዲህ ማዶ የተቀመጡት እነ ሻምበል ብሩክን በቀሉት ዐይኖቹ ይገረምማቸዋል። ከዚያም ዳኛው መነጽራቸውን አውልቀው ወለወሉና ፋይሉን ገለጡ። ከሳሽ አቃቤ ሕግ፣ ተከሳሽ ወይዘሪት ትህትና ድንበሩ።
የክሱ ምክንያት ሰው የመግደል ሙከራ ወንጀል። ተከሳሽ ትሕትና ድንበሩ የጦር መሳሪያ በመያዝ ወጣት እንደሻው በቀለ በሚሠራበት የግል የንግድ ሱቅ ድረስ በመሄድ በአራት ጥይቶች ተኩሳ በማቁሰል የመግደል ሙከራ በማድረጓ የተመሠረተ ክስ ሲሆን ለክሱ መልስና የመልስ መልስ ተሰጥቶበታል። ከሳሽ የሆስፒታል ማስረጃ፣ የፖሊስ ሪፖርትና ወንጀሉ የተፈጸመበትን የጦር መሳሪያ በኤግዚቢትነት ለፍርድ ቤቱ አቅርቧል። ምስክሮች ቀርበው ተሰምተዋል። ፍርድ ቤቱ ጉዳዩን ከመረመረ በኋላ ተከሳሽ ጥፋተኛ ሆና በመገኘቱ የጥፋተኛነት ውሳኔ ሰጥቷል። ተከሳሽ በተመሠረተባት ክስ መሠረት የቅጣት ውሳኔ ለመስጠት እንዲያስችል አቃቤ ሕግና የተከሳሽ ጠበቃ የቅጣት ማቅለያ ወይንም የቅጣት ማክበጃ ሐሳባቸውን እንዲያቀርቡ ተደርጎ በሁለቱም ወገን የቀረበው የመፋረጃ ሐሳብ በፍርድ ቤቱ ተመዝግቧል። ስለሆነም ፍርድ ቤቱ የቀረበውን የግራ ቀኙን የመፋረጃ ሐሳብ በመመርመርና የወንጀለኛ መቅጫ ሕጎችን መሠረት በማድረግ ከዚህ የሚከተለውን የፍርድ ውሳኔ ሰጥቷል። ፍርድ። ተከሳሽ በፈጸመችው ወንጀል ጥፋተኛ ሆና ብትገኝም ወንጀሉን ለመፈጸም የተነሳሳችበትን የሞራል ተቃራኒ ድርጊት፣ የተከሳሽን የቀድሞ ሥነ ምግባር ሁኔታ፣ የቤተሰብ ኃላፊነት ደረጃን፣ የተከሳሿን የዕድሜ ሁኔታ ከግምት ውስጥ በማስገባት እንደዚሁም ተከሳሽ ከዚህ በፊት በማናቸውም የወንጀል ድርጊት ውስጥ ተሳትፋ ያልተቀጣችና ለወደፊቱ ከዚህ ጥፋት ተምራ መልካም ዜጋ ልትሆን የምትችል ታዳጊ ወጣት መሆኗን በማገናዘብ እጇ ከተያዘበት ዕለት ጀምሮ ለ3 ዓመት በማረሚያ ቤቱ ውስጥ ቆይታ እንድትታረም ወስነን ፋይሉን ዘግተን ወደ መዝገብ ቤት መልሰናል። ፊርማ የመሃል ዳኛ ጸጥ አርጋቸው ተፈራ። በውሳኔው ቅር የተሰኘ ወገን ይግባኝ የመጠየቅ መብቱ የተጠበቀ ነው። ውሳኔውን ለመስማት ሁሉም ጸጥ ብሏል። እያንዳንዷ እንቅስቃሴና ኮሽታዋ ሁሉ ጎልታ ትሰማ ነበር። ልብ ድው ድው ሲል ይደመጣል። ትንፋሽ ባጭር ባጭሩ ይሮጣል። ዶክተር ባይከዳኝም የፍርዱ ውሳኔ እስከሚነበብ ድረስ የልቡ ምት ፍጥነቱን ጨምሮ ነበር። በዚያች ሰዓት ለትሕትናና ከጎኗ ለተሰለፉት ወገኖቿ የዓለም እንቅስቃሴ የቆመ መስሏቸው ነበር። እንደ እውነቱ ከሆነ ውሳኔው ከገመቱት በጣም ያነሰ ነበር። የፍርድ ውሳኔዋን ሰምታ ከተከሳሽ መቆሚያ ሳጥን እንደወረደች ፖሊሱ ከፊት አስቀድሟት ወጣ። አዜብ፣ ሻምበል ብሩክና ወንድሟ ፖሊሱን ተከትለው አጀቧት። ከዚያም ሄደው አቀፏትና አይዞሽ፣ አንዱን ጨርሰሻል፣ የቀረችሽ 2 ዓመት ብቻ ናት። 2 ዓመት ማለት 2 ቀን ነች በማለት ሞራል ሰጧት። እዚያ የተሰበሰበው ሕዝብ የእነሱን ሁኔታ እያየ አይዞሽ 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 በማለት የማያቋርጥ የማበረታቻ ድጋፍ እየሰጣት ነበር። ተደጋጋሚ በደል የተፈጸመባት ወጣት በመሆኗ አብዛኞቹ እንደ ወንጀለኛ በክፉ ዓይናቸው ሊያዩአት አልፈለጉም። ዶክተር ባይከዳኝም ከፍርድ ውሳኔው ዝርዝር በተጨማሪ አጠገቡ ተቀምጦ ከነበረው ታዳሚ አንደበት ልክ አዜብ በነገረችው መሠረት የወንጀሉን ታሪክ ሰምቷል። በጉልበቱ ድንግልናዋን በወሰደው ሰው ላይ አደጋ አድርሳ በራሷም ላይ ጉዳት ማድረሷን እንደሻውን ጠቁሞ በማሳየት ጭምር አረጋግጦለታል። ዶክተር ባይከዳኝ ይህንን ሁሉ ካረጋገጠ በኋላ እንደፈራው አልቀረም። ከባድ ጸጸት አደረበት። በዚያን ዕለት መጥፎ ስድብ በሰደባት ዕለት የነበረችው ትሕትና ታወሰችውና ራሱን ወቀሰ። ትሕትና በአጃቢ ፖሊሱ ታጅባ ከችሎቱ እንደወጣች ፖሊሱ ከፊቷ ቀደመና ፈጠን ፈጠን እያለ አስከተላት። ከኋላ ከኋላው ተከተለችው። ከዚያም እዚያ በጣም ትልቅና በጥላው ምክንያት ቀዝቃዛ አየር ከሚነፍስበት የግራር ዛፍ አጠገብ ሲደርስ ቆም አለ። ሻምበልም ወደ አጃቢ ፖሊሱ ጠጋለና ጀርባውን ቸብ ቸብ በማድረግ ፈገግ አለ። ፖሊሱም ሰፊ ፈገግታውን ለገሰው። መልካም ይሁንልህ ማለቱ ይሆን? ከዚያም ሻምበል ብሩክ ለዚህች ለዛሬዋ አስገራሚ ዕለት የተዘጋጀበትን አስቀድሞ ፈቃድ ያገኘበትን ዕቅዱን ሊያጠናቅቅ ወደ ትሕትና ተጠጋ። ፖሊሱም በአክብሮት ፈንጠር ብሎ ቆመና ቦታውን ለሻምበል ለቀቀም። ፖሊሱ የሕግ ነገር ሆኖበት ነው እንጂ የዛሬን እንኳን ሊለቅለት በወደደ ነበር። ትሕትና የተሰበሰበውን ሕዝብ ታማትራለች። ምንም የመደናገጥና የመረበሽ ስሜት አይታይባትም። ይልቁንም በፈገግታ ተሞልታ የሻምበል ብሩክን ሁኔታ እየተከታተለች ነበር። ምን ሊያደርግ ነው በሚል ስሜት ሰው ሁሉ ሻምበል ብሩክን ያስተውለዋል። ምን ለማድረግ እንደፈለገ እሷም ማወቅ አልቻለችም ነበር። አዜብና አንዱዓለም አጠገቡ ናቸው። ከኪሱ ውስጥ የሆነ ነገር አወጣ። በትንሽ የፕላስቲክ ሳጥን ውስጥ የተቀመጠች ውድ ነገር፣ በመጠን በጣም ትንሽ፣ በቁም ነገር ግን እዚያ ላይ ቀለበት፣ የቃል ኪዳን ቀለበት፣ ስለ እውነተኛ ፍቅር የተዘጋጀች የትዳር መጠንሰሻ የቃል መተሳሰሪያ ቀለበት፣ በምህጻረ ቃል የእሱና የእሷ ስም የተጻፈበትን ቀለበት አወጣና በመንፈሰ ጠንካራነትሽ ለሰጠሽኝ ትልቅ ትምህርት፣ ለእውነተኛ ፍቅር ስትይ ለከፈልሽው መሥዋዕትነት፣ በታማኝነት ጸንተሽ አብረን ለቆየንባቸው ጊዜያቶች ሁሉ ማስታወሻ እንድትሆን ይህቺ 2 ዓመት ለቀሪ ሕይወትሽ ትምህርት የምታገኝበት፣ እኔ ደግሞ ለሰርጋችንም ሆነ ከሰርጋችን በኋላ የትዳር ሕይወታችንን በሰላም ለመምራት እንዲያስችለን የምዘጋጅበት እንዲሆንና የማረፊያ ቤት ቆይታሽ መጪውን ብሩህ ተስፋ አሻግረሽ የምትመለከችበት የእረፍት ጊዜ እንዲሆንልሽ በመመኘት ያዘጋጀኋትን ገጸ በረከት ይህችን የቃል ኪዳን ቀለበት እንድትቀበይኝ አለና ከጉልበቱ በርከክ ብሎ ሽቅብ ተመለከታት። ከዚያም ፍዝዝ ባለችበት እንባዋ ጉንጮቿን እያቋረጠ ቁልቁል መውረድ ሲጀምር ቀልጠፍ ብሎ የግራ እጇንና ቀለበቷን ወደ ላይ ከፍ አደረጋቸው። ከዚያ የከበበው ሰው በሙሉ በደስታና በሆታ አጨበጨበላቸው። እልልታውን አቀለጠላቸው። አንዱ ዓለምና አዜብ ተቃቀፉ። ሚስጥሩን የምታውቀው አዜብ ብቻ ነበረች። ቀለበቱንም የመረጠችለት እሷ ናት። ለአንዱ ዓለም ግን ሁኔታው ድንገተኛ ነበር። በፍርድ ቤቱ ቅጽር ግቢ ውስጥ ሌላ ተአምር፣ ቃል ኪዳን። ከዚያም ቀለበቷን በጣቷ ውስጥ ሲያጠልቅ አዜብና አንዱ ዓለም በደስታ ሲቃ ተውጠው እልልታቸውን አቀለጡት። ያችን ቀለበት በዚህ በዛሬው ዕለት ሊያደርግላት የወሰነበት ምክንያት ነበረው። ይህቺ የውሳኔ ዕለት፣ ይህቺ የፍርድ ቀን በነፃ የምትለቀቅበት ሳይሆን የሕግ እስረኛ ሆና በማረፊያ ቤት እንድትቆይ የሚወሰንበት ዕለት መሆኗን አስቀድሞ ስለሚያውቅ በዚህች ቀን የሕግ እስረኛ በመሆኗ የመገለል ስሜት እንዳይሰማትና የሞራል ውድቀት እንዳይደርስባት መታሰር ማለት ከዚህ ዓለም መገለል ማለት ያለ መሆኑን ተረድታ በጥንካሬና በጽናት የእስር ዘመኗን እንድትጨርስ ለማድረግ በዚያች የውሳኔ ዕለት እስረኛ ብቻ ሳትሆን የታጨች ሙሽራ መሆኗን ጭምር እንድታውቅ የሕይወት አጋር የትዳር ጓደኛው ከእሷ ሌላ ማንም እንደሌለው ሊያረጋግጥላት ሊያበረታታት ስለወሰነ የቀለበት ሥነ ሥርዓቱን ባልጠበቀችው በዚያ ሁኔታ ሲፈጽምና ቀለበቷን በጣቷ ላይ ሲያኖርላት በደስታ ሲቃ ተውጣ እስረኛ መሆኗን ፍጹም ረስታ በሳቅ እየተፍለቀለቀች ሻምበልን አንገቱ ላይ ተጠመጠመችበት። ሻምበል አደራውን ተወጣ። የፈራረሰ በድን አካሏ በወደቀበት ስፍራ በመቃብሯ ላይ ሳይሆን ያችን ውብ የፍቅር ጽጌረዳ አበባ አለንጋ በሚመስለው የቀለበት ጣቷ ላይና በፍቅሩ ምክንያት ታላቅ ጉዳትና ስብራት በደረሰበት ልቧ ውስጥ በክብር አስቀመጠላት። ዶክተር ባይከዳኝ በዚያ በሚያየው ነገር ተደናግጦና ተገርሞ አፉን በሰፊው ከፍቶ በመቅረቱ ምክንያት እጆቹን ማራገብ እንኳ ተስኖት በተከፈተው አፉ ውስጥ ይመላለሱ የነበሩ ዝንቦች ያለ ከልካይ ተዝናኑበት። ከዚያም እንደምንም ብሎ ከሰመመኑ ሲመለስ የሆነ የቅናት መንፈስ ሰውነቱን ውርር አደረገው። ያንን ያልጠበቀውን ትዕንግርት እያየ አፉን ከፍቶ የቀረበት ቅጽበት ሌላ ነገር ተደገመ። እኛ ደግሞ ለዛሬ የወርቅ ቀለበት ያላዘጋጀን ቢሆንም ልክ አንቺ ከማረሚያ ቤት ወጥተሽ የጋብቻ ሥነ ሥርዓታችሁን ስትፈጽሙ እኔና ዜቢና ደግሞ የቃል ኪዳን ቀለበታችንን የምናስርበት ዕለት ለመሆኑ ማረጋገጫው የቃል ኪዳን ማኅተሙ ይኸው አለና ወንድሟ አዜብን የምታፈቅራት ጓደኛዋን ወደ ደረቱ ሳብ እቅፍ አድርጎ አንገቷን ቀና በማድረግ ከንፈሯን ግጥም አድርጎ ሲስማት ይህ ሁሉ ተአምር በፍጹም ያልጠበቀችው ነበርና ትሕትና ከደስታዋ ብዛት የምትሆነውን አጣች። ትሕትና ከደስታዋ ብዛት የምትሆነውን አጣች። ያቺ ከልጅነት እስከ ዕውቀት በሐዘንና በችግሯ አንድ ጊዜ ተለይታት የማታውቅ እንደ ነፍሷ የምትወዳት ጓደኛዋ ይሄውና የወንድሟ ሚስት ልትሆን የሚወልዷቸው ልጆች የአክስቴ የአጎቴ ልጅ ሊባባሉ ነው። የጓደኝነት ፍቅራቸው ወደ ሥጋ ዝምድና ሊሸጋገር ነውና አልቻለችም። እንባዋ በድጋሚ ኮለል ብሎ ሲወርድ አሁንም ሕዝቡ በሚያየው ተደጋጋሚ ትርኢት ተደንቆ በሳቅ እያውካካ ጭብጨባውን አቀለጠላቸው። ዶክተር ባይከዳኝ ከሕዝቡ ፈንጠር ብሎ ቆሞ ነበር። ያንን ሁሉ ትርኢት ተመልክቶ ካበቃ በኋላ ግን የቅናት ስሜቱ እየተገፈፈ ሄዶ በምትኩ የደስታ ስሜት ይሰማው ጀመር። ምንም እንኳ የዛሬው የሻምበል ዕድል የእሱ እንደነበረ ቢሰማውም በራሱ ጥፋት ዕድሉን አበላሽቷልና ይህቺ ለሱ ፍቅር ስትል ትልቅ ዋጋ የከፈለች ቆንጆ ልጅ ከዚያ ሁሉ ችግር በኋላ ከጎኗ ቆሞ አይዞሽ የሚላት አጋር በማግኘቷ ተደሰተ። ትሕትና ምንም በደል ያላደረሰችበት ልጅ መሆኗን ሕሊናው ደጋግሞ ስለጨቀጨቀው ይቅርታ ሊጠይቃትና እንኳን ደስ አለሽ ሊላት ፈለገ። ከዚያም ጠጋለና ለተፈጸመው ስህተት ሁሉ አዝናለሁ፣ ላደረስኩብሽ በደልም ከልብሽ ይቅርታ እንድታደርግልኝ እለምናለሁ። በሰላም የእስር ዘመንሽ እንድትጨርሽና መልካም የቀለበት ሥነ ሥርዓት እንዲሆንልሽም ከልብ እመኝልሻለሁ አላት በማለት አጸፋውን መለሰችለትና ሻምበልን አየችው። ሻምበልም አያት። ከዚያም ሦስቱም እርስ በርሳቸው ተያይተው ፈገግ ሲሉ አዜብም ዶክተር ባይከዳኝን እያየች ፈገግ አለች። ሰራሁልህ ማለቷ ይሆን? ለጊዜው ቢደብቋትም ውሎ እያደረ ለቅሶዋ ቢበዛና ውትወታዋ ቢያስጨንቃቸው እውነቱን ነገሯት። እንደ ፈራችውም ልጇ በጤናዋ እንዳልጠፋች ካወቀች ዕለት ጀምሮ በበሽታዋ ላይ ሌላ በሽታ ተጨመረባት። ትሕትና ከሆስፒታል ድና ብትወጣም እስር ቤት መግባቷን ሰማች። መርዶ። ትንሹ ልጁ አንዱ ዓለም ደግሞ በእንጭጭነቱ ተለይቷት ለመሄድ መዘጋጀቱን ሰማች። ሌላ የልብ ስብራት። ያንን የምትወደው ባለቤቷን የነጠቀባት ጦርነት አሁን ደግሞ ሮጦ ያልጠገበ አንድ ፍሬ ልጇን እንዳይነጥቅባት በስጋት ተውጣ ጠዋትና ማታ እየየ ብቻ ሆነ። ሁለቱንም አለኝታዎቿን ከጎኗ ስታጣቸው የወላድ መካን የሆነች መሰላት። ትሕትና ከሆስፒታል ከወጣች በኋላም እቤቷ እንድትገባ ሳይሆን ፍርድ ቤቱ በማረሚያ ቤት እንድትቆይ መወሰኑን ስትሰማ ከዛሬ ነገ በነጻ ትለቀቅልኛለች ብላ በጉጉት እየተጠባበቀች ጭል ጭል ትል የነበረች ተስፋዋ ድርግም ብላ ጠፋች። ይህ የጨለማ ሕይወት ፍጹም ልትወጣው የማትችለው ሆነባት። የቤት ሠራተኛዋ ታፈራሁ የልጅ ያክል ብትንከባከባትና ሻምበል ብሩክና አዜብም ልጆቿን ሊተኩላት ከጎኗ ሳይለዩ ደፋ ቀና ቢሉም ሳይሆንላቸው ቀረ። ከዚህ በኋላ በሽታው በአንድ ወገን፣ የልጆቿ ናፍቆት በሌላው ወገን ሆነው እየተጋገዙ ሥጋዋን አኝከው በመጨረስ የሞት ድግሷን ያፋጥኑት ጀመር። ትሕትና በማረሚያ ቤት በቆየችበት ጊዜ ብቸኝነት፣ መታከት፣ ተስፋ መቁረጥና ናፍቆት እነኚህ ሁሉ እያሰቃዩአት ልጆቼን ልጆቼን እንዳለች እንዳለቀሰች ያቺ የቆንጆዎች እናት ቆንጆዋ መልማል ለመሆኗ ምልክቱ እንኳን ጠፍቶ ገለዋ መንምኖና አልቆ ባጥንትና ቆዳ ብቻ ከቀረች በኋላ ልጇ ለ2 ተጨማሪ ዓመታት በእስር ቤት እንደምትቆይ የመወሰኑን አሳዛኝ ዜና ሰምታ ፍርዱ በተሰጠ በአራተኛው ወር ላይ ለአንዴና ለመጨረሻ ጊዜ እስትንፋሷ ቆመ። ዳግም በዐይኗ አይታቸው ናፍቆቷን ሳትወጣና ሳትሰናበታቸው ከዚህ ዓለም በሞት ተሰናበተች።